እንዴት ነህ ጌዲዝ አጋ? ቆይ ይሄ ምንድን ነው? ለወራት ስታፈላልገው የነበረ አስክሬን ነው። አሁን ደግሞ የሆነ ቦታ ወስደህ ልትቀብረው ነው? እ?
አንተ በምን አወቅ?
እኔ ካራማን ቦዝ እኮ ሳራን አለማመን ልክ ነህ። ይህን ነገር ለፖሊስ ተናግራ ሳንጃርን ወደ እስር ቤት ልታስገባው ትችላለች። ሳንጃር እስር ቤት ከገባ ደግሞ አንተን በሐሰተኛ ቼክ በመተባበር እስር ቤት ይልኩ። አንተን ቢያደርገኝ አስክሬኑን አጠፋው ነው።
ይህንን ሁሉ እንዴት ነው ያወቅኸው?
አአ ካራማን ቦዝ እኮ ነኝ እያልኩ ነው። እኔ እንደዚህ ነኝ።
ሰዎች እንዲከታተሉኝ አድርገህ ነው አይደል? ሰዎች አስክሬኑን እንዳልወስደው እየጠበቁኝ ነው አይደል? እ? መሬቱን እንዳልቆፍር ልታደርገኝ ነው እንዴ?
በደንብ እየተከታተሉ ነው አይደል?
ይህ ንግግር ወዴት እያመራ ነው ያለው? ካራማን፣
ይሄ ምስኪን ሰውዬ ነፍሱ በሰላም ትረፍበት። እኔም ሳራን ይህንን ክስ ለዘላለም እንድታቆም አደርጋለሁ።
እንዴት?
ያው እንግዲህ እኔ እከታተላታለሁ ልበል። ለሳራ ሳንጃርን ወደ እስር ቤት እንድትልከው አደርጋለሁ። ስለዚህ አንተንም እንደዛ እላለሁ።
በምትኩ ምንድን ነው የምትፈልገው?
ምን እፈልጋለሁ እባክህን ጌዲዝ፣ እሱ የኔ ስራ አይደለም።
የሆነ ያሰብከው ነገርም አለ። ተው።
ወይ ያው ትንሽ ነገር ነው የምጠይቅህ። አክሲዮንህን ለእኔ ትሰጠኛለህ። የ40 ዓመት ውል አላችሁ አይደል?
ወይ ጉድ! ያሳዝናል። ለሳንጃር ቃል ባልገባለት ኖሮ እውነት ልሰጥ ነበር። በእውነት ልሰጥ እችል ነበር። በጣም ረፍዷል። እስር ቤት እንዳልገባ ብዬ ለሳንጃር አክሲዮኔን ሽጬለታለሁ።
ግን አክሲዮንን ለመሸጥ ከሳንጃር የተቀበልከውን ገንዘብ ለእኔ መስጠት ትችላለህ። የሆነ ስምምነት ነው። ይታይሻል፣ ጌዲዝ ከጀርባሽ እያደረገ ያለውን። በዚህ ዓለም ላይ ብቸኛ ጓደኛሽ ነኝ። እ? ተናደድሽ እንዴ?
ስማኝ፣ በራሴ ብቻ ነው የተናደድኩት። ሙሉ በሙሉ አምኜው ነበር።
እንደ አንቺ ያለ ቀውስ ፍጥረት እንደ ጌዲዝን ይህን ያህል ያምናል?
ታዛዥ ነኝ። እሺ አለቃ። ቀጣይ ምንድን ነው የምናደርገው?
መጀመሪያ ገንዘቡን ከጌዲዝ እንቀበል።
ከዛ ለፖሊስ ደውዬ አስክሬኑን ጠቁማለሁ።
ለፖሊስ ደውይና አስክሬኑ ያለበትን ቦታ ተናገር። ጥፋቱን ጌዲዝ ላይ ነው የምታሰበው።
ሳንጃር እስር ቤት ይገባል። ናሬ ደግሞ ጌዲዝን እስር ቤት ታስገባዋለች። አንዴ እንደሆነ ገዝተኸኛል።
አሸንፈሃል። ንብረት ነው።
ካራማን ቦዝ ነኝ ልጅት። ሁሉም ነገር ንብረቴ ነው። እሺ።
እና ለዛሬው ዝግጁ ነሽ አይደል? ልብስም አለበሽም። እንግዶች እኮ እየመጡ ነው። እ? ተይ እንጂ።
እኔ ተደፍሬ ነበር፣ ተሰብሬ ነበር። ግን ልክ ደስተኛ እንደሆነች ሴት አስመስዬ ወደ አንተ ጋር መጣሁ። ቁስሌን አክመህ ከዛ ለዘላለም አብረን በደስታ የምንኖር መስሎኝ ነበር። ሚሆን መስሎኝ ነበር፣ ግን እንደዛ ሊሆን አልቻለም። ቁስሌ ይበልጥ ነው የደማው። ከዛ በድጋሚ አታለልከኝና በድጋሚ ተሰበርኩ። ከዛ ደግሞ በድጋሚ ደስተኛ ሆኜ ተመልሼ መጣሁና እነዚህን ቀለበቶች አደረግኩ። እኔ እናንተ አብረን በደስታና በፍቅር የምንኖር መስሎኝ ነበር፣ ግን
አታውልቂው ተይ።
ሳንጃር፣ ከዚህ በኋላ ምንም አይነት ጨዋታ መጫወት አልፈልግም። ከዚህ በኋላም አልሸሽም። እውነታዬን ፊት ለፊት እጋፈጠዋለሁ። ምክንያቱም ደስተኛ እንደሆንኩኝ በማስመሰል ደስተኛ መሆን አልችልም።
እኔ ማግባት አልፈልግም ሳንጃር። እነዚህ ቀለበቶች እንዳይጠፉብህ እሺ። ቁስሌን በራሴው መንገድ ካከምኩ በኋላ መልሼ እቀበልሃለሁ።
ሜሌክ የሂናው ዝግጅት ላይ እናቷን እየጠበቀች ነው።
እንዴት ናችሁ? ሜሌክ ኤፌኩሉ ነኝ። እንኳን ደህና መጣችሁ።
ኦ የኔ ውድ አመሰግናለሁ። የእናትሽና ዝግጅት ላይ ሽቶ እየቀባሽ ነው። ጎበዝ ልጅ።
ማንም ሰው ይህንን ለማየት አልታደለም። እህት አሊሴ በጊዜ መጣን እንዴ? እስካሁን ማንም አልመጣም። ሙሽሪቷን ብትሆን የለችም።
ልጄ ሊያመጣት ሄዷል። ፓኪስ እራታችንን አሁን ነው በልተን የጨረስነው። ግን ችግር የለውም፣ ክረምት ላይ ቶሎ ነው የሚጨልመው። ግን በጊዜ መታችኋን፣ ምንም አታስቡ። እንኳን ደህና መጣችሁ ሴቶች።
እንኳን ደህና መጣችሁ። ግቡ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ ሴቶች። እንኳን ደህና መጣችሁ።
እንኳን ደህና መጣሽ አክስቴ። ግቢ።
እናመሰግናለን።
ቆይ እሷን ማን ነው የጠራት?
ሰፈር ውስጥ ያለውን ሰው ሁሉ እንዲጠራ ለእድር ሰብሳቢው ንገሪ ስትይ ጊዜ ሚስቱንም እንዲጠራት ነግሬው እኮ ነው። እኔ ነኝ የጠራሁት። እንደዛ ነው።
አንቺ ልጅ የሰውየው ሚስት የአክስት አትኬ ጓደኛ ናት። እሱን አትሞቂምና ነው።
ለወንድምሽ ሳንጃር ደውይና የት እንደሆኑ ጠይቂያቸው። ሰፈርተኛው ስለኛ እንዲያወሩ እያደረጉ ነው። ቶሎ በይ። በድጋሚ እንኳን ደህና መጣችሁ።
እናመሰግናለን።
እናመሰግናለን። እንዴት አመሻችሁ ሴቶች? እንኳን በሰላም መጣችሁ። ምን የሚጠጣ ላቅርብላችሁ?
የሎሚ ጭማቂና ቆንጆ ኩኪስ አምጪልን። አዎ።
ኩኪስና የሎሚ ጭማቂ አለን። እሺ አመጣለሁ።
ሂጂ ልጄ።
ኩኪስ እሺ።
እንደዛ ከሆነ ልሂድ። ደጋግሞ እየደወሉልኝ ነው። ሜሌክ እኔ ጋር ለትንሽ ጊዜ ብትቆይ ችግር አለው? እባክሽ አትውሰጃት።
ሜሌክን ምን ልትላት ነው?
ትንሽ ዘዴ እፈልጋለሁ። አንቺ ደስተኛነትን የማትጫወች ከሆነ እኔ እጫወተዋለሁ።
በጣም ደክሞኛል፣ እውነት በጣም ደክሞኛል። ለሜሌክ የሰርግ ቀሚስ መርጬላታለሁ። ለሜሌክ ስል ነው የሙሽራው እጥበት ዝግጅት ላይ የሄድኩት። የምችለውን አድርጌያለሁ ሳንጃር፣ የእውነት ሞክሬያለሁ፣ ግን ደግሞ ሊሰራ አልቻለም። በጣም ከባድ ነው፣ የእውነቴን ነው።
እባክሽ አስገድጄሽ እንደሆነ አታስመስይ ናሬ። በጌጄ ጀርባ ላይ ሆነሽ ሙሽራ የሆነሽ ወደ ቤቴ ትገቢ እንደሆነ ጠይቄሽ እሺ ብለሽኝ ደስተኛ ነሽ ወይ ብዬ በተደጋጋሚ ጠይቄሻለሁ። ጥርጣሬን እንዳስወግድ ነገርሽኝ፣ እኔም አስወገድኩ። ቀን እንድመርጥ የፈለግሽውም አንቺ ነሽ። በእኔ ደስተኛ እንደሆንሽ እንዳምን አድርገሽኛል።
የቀድሞ ሚስት ደስተኛ እንድንሆን ልትፈቅድልን አልቻለችም። ዝም ብላ ስትጠባበቅ ነበር። ከዛ የቀለበታችን ቀን ላይ ጠብቃ የልጅህን ጾታ ልትናገር መጣች። ለመጀመሪያ ጊዜ አብረን ጊዜ ልናሳልፍ ስንል ደውላለህ ቤቷን እንድታይ ጠራች። ከዛ ደግሞ ፎቶ ላከችልኝና ሳንጃርና እኔ የልጃችንን አልትራሳውንድ እያየን ነው አለችኝ። ዛሬ ደግሞ ደውላ ልወልድ ነው እንደማትል በምን እርግጠኛ ልሆን እንችላለሁ? ሳንጃር አስበው እስኪ፣ ምንም አይነት እረፍት አልሰጠችንም እኮ።
ልክ ነሽ፣ ልክ ነሽ። እንደሷ አታረግም አለልሽ። የጌጄ ጀርባ ላይ ሆነሽ እየወሰድኩሽ ደውላ ምጡ ይዞኛል ብትለኝ ጥዬሽ አልሄድም አልልሽ። ግን እኔ የምችለውን ሁሉ እያደረግኩ ነው። እውነት እየጣርኩ ነው። የመጀመሪያ ቀን ላይ በድጋሚ አትጎዳኝም ወይ ብለሽ ጠይቀሽኝ ነበር።
የምችለውን እየሞከርኩ ነው። በእውነት እየሞከርኩ ነው።
አጣብቂኝ ውስጥ እንዳለህ እኮ አውቃለሁ፣ አውቃለሁ።
በጣም በጣም መጥፎ ነው። እሺ እሺ፣ የኔ የቆሰለች ወፍ ቁስልሽን ከኔ ጋር ወይ ያለን የሆነሽ አክሚ። ፍላጎትሽን አከብራለሁ። የፈለግሽውን ማድረግ ትችያለሽ።
በጣም ብዙ እንግዶች ነው የመጡት፣ ግን ሙሽሪት በቦታው አልተገኘችም። ፓኪዝ በጊዜ የመጣችው ለወሬ ነው። ስለዚህ አሁን ሂጂና አዝናኛቸው። ቆንጆ የሂና ምሽት እያሳለፍን እንደሆነ እናስመስል። ምን ሆናችሁ ነው የምፈዙት? ተንቀሳቀሱ እንጂ።
እሺ እማዬ።
በይ።
ኤልቫን በድጋሚ ለአባዬ ደውይለት እስቲ።
መልክዬ፣ የኔ አበባ መንገድ ላይ ነው የሚሆኑት፣ ይመጣሉ። አምላኬ፣ እዚህ ጋር ምን እንዳለ እኔ ለውዴ ትንሽዬ ማንኪያ ልሰጣት ነው። ውይ ደግሞ እንዴት እንደሚያምር በፈጣሪ። ኦ እንዴ ጉርስዬ፣ ስሚማ፣ ማንኪያ እየሰራው ልሽጥ እንዴ?
ይቅርታ እህቴ።
ልጅት ከፈታ በኋላ ስራ ያስፈልገኛል። ማንኪያ እየሰራው መሸጥ እችላለሁ። የቀለም ቅብም ስራ ተምሬያለሁ። ምን ትያለሽ?
እህቴ ፍቺውን ትተሽዋል ነበር እንዴ?
መጀመሪያ ናሬት አግባ፣ ከዛም ያያም ትንሽ ይረጋጋ እና ከዛ እንፋታለን።
እንደዛ ነው።
እና የማንኪያ ሽያጩን ሀሳብ ምን ትያለሽ?
አዎ አድርጊው አድርጊው። እንዲያውም ከፈለግሽ እኔም አግዝሻለሁ።
የኔ ጣፋጭ በጣም ነው የማመሰግነው።
እህቴ አዎ፣ ኪራዩን ሊሸፍንልሽ ይችላል።
ጉርስዬ፣ ይሄማ ማጣጣል ነው። ቆንጆ ቆንጆ ማንኪያዎች እየሰራ እሸጣቸውና የሰፈሩ ባለሀብት ሆኜ ነው የምቀመጠው። ታያለሽ። እነዚህን ውሰጃቸው። ይሄን እጠቀምበታለሁ።
እኔ የምለው አሊሴ፣ ያለ ሙሽሪቷ ነው እንዴ የሂናዋን ዝግጅት የምናሳልፈው?
አዎ፣ ያለ ሙሽራ የሂና ዝግጅት ልታደርጊ ትችያለሽ። ያለ ሂና ሙሽሪቷን ታስገቢያለሽ። ሳኪዝ፣ የሂና ዝግጅትና ሰርግ አንቺ መች ነበረሽ?
አይ ነበረኝ። የቀለበት ስነ ስርዓትና የሂና ምሽት ነበረኝ እና ሰርግም ነበረኝ።
አዎ። ችግር እንዳይፈጠር ብለው እንዲያገባሽ አስገድዶት እንደሆነ ነው የሚያወሩት። ግራ ተጋብተሽ መሆን አለበት።
በጣም አመሰግናለሁ እህቴ።
ሌላ ሰው በቁምሽ እንዲቦጫጭቅሽ አላደርግም።
አምላኬ ሆይ! ሴቶች እዚህ የመጣ ነው ለመቀመጥ ነው። እጅ ወደ ላይ፣ ማንኪያቸውን ስጫቸው። እህቶች ተነሱ፣ ሴቶች በሉ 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 በሉ። መጥበሻውን አግየዋለሁ። ውጤቱን እዩት።
ምን
አክስት አሊፌ ነይ፣ ነይ ወደዚህ።
ምን ተፈጠረ ደግሞ?
ነይ እያልኩሽ ነው አክስት አሊፌ ነይ።
አምላኬ ሆይ
እንኳን ደስ ያለሽ ውዷ ሀሊሴ።
አመሰግናለሁ ረፊካ፣ አመሰግናለሁ።
ብዙ ጓደኞችና ጠላቶች አሉ ሀሊሴ። ያዘጋጀሽው የሂና ምሽት ላይ የልብ ጓደኛሽን አልጠራሻትም።
አይ በፍጹም ረፊካ፣ እንዴት እንደዚህ ይሆናል? አንቺ ግብዣ የሚያስፈልግሽ ሰው ነሽ እንዴ ወዳጄ፣ አይደል?
ልክ ነው።
እንዴት ነውር ነው እባክሽ።
አክስቴ። አዎ።
እሺ አብረን የሎሚ ጭማቂ እንቅዳ። ነይ በይ። በሉ ሴቶች ቀጥሉ።
በሉ። ልጄ ኤልቫን፣ ለምንድን ነው ሬፊካን ያልጠራሻት? ሳንጃርና ጌዲዝ እስከ መጨረሻው ነው እንዴ የተቆራረጡት? ሴትዮ ሙሽሪቷ የታለች? አትመጣም?
በአንዴ አንድ ጥያቄ ብቻ ነው መጠየቅ የሚቻለው እህት ፓኪዝ።
ድገሚ ውስቲ፣ ምንድን ነው ያልሽኝ?
ያልኩሽማ ወሬውን ተይውና እጆችሽን ከፍ አድርጊ ነው። በሉ በሉ በሉ፣ ይሄ መቀበል አልችልም።
አይ አይ አይ፣ እባካችሁ
ተነሽ ተነሽ።
ድራማ ለመፍጠር ነው አላማሽ?
አንቺ ያደረግሽው ነገር ነው ድራማውስ። የልጄን አክሲዮን በሙሉ ወስዳችሁ የሂና ምሽት እያሳለፋችሁ ነው። እንደማየው ስለኛ ሐዘን ግድ አልሰጠሽም። ምን ነው እኛ እንደዚህ ለመገላገል ወሰንሽ? ይሄ ተገቢ ነው?
ያዘንሽው በገዛ ልጅሽ ምክንያት ነው። ሳንጃር ብልህ ባይሆንና እርምጃ ባይወስድ ኖሮ ያንቺ ልጅ ሁሉንም ነገር ሊነጥቀን ነበር። ለዛ ነው አደል የተናደድሽው?
ይሄ ነገር አንቺን ይመጥንሻል? ልጅሽ የልጄን ሙሉ አክሲዮን በመንጠቁ እየተደሰትሽ ነው። አሁን ደግሞ አስፈላጊ የሆነ ነገር እያደረጋችሁ ነው። ያሳፍራል።
ኤልቫን፣ ወይዘሮ ረፊካን እስከ በር ሸኛት። እኔ እየጨፈርኩ ሂናውን እቀባለሁ። ዛራ፣ ሙዚቃውን ክፈች። በይ ልጄ ክፈችው። የእኔ ፌሪዴ ኤፌ፣ እንኪ ነይ ተነሽ፣ ከእኔ ጋር እንጨፍር እንጨፍር። ነይ ተነሽ፣ በይ ነይ፣
አምላኬ ሆይ
ከእኔ ጋር እንጨፍር። ሴቶች ተነሱ እንጨፍር በሉ። ጨፍሩ። ዛራ በይ ልጄ፣ ነይ ነይ፣ ጎበዝ የኔ ልጅ።
እሺ፣ ሙሽሪቷ የታለች?
ሄጄ ላምጣት።
ተደግፋ የምታለቅስበት ትከሻ ያስፈልጋል። የኔ ናት። ካብሩክ፣ የመቲንን ስልክ ያዝ፣ ሊያስፈልግህ ይችላል።
እሺ መቲን፣ እባክህ ስልክህን ስጠኝ።
ሳንጃር፣ በጣም ታሳፍራለህ። ከልጄ ድርሻ ላይ እንደማትጠቀምበት ተስፋ አደርጋለሁ።
አመሰግናለሁ አክስቴ ሬፊካ። ሌላ የምትመኘው ነገር አለሽ?
ናሬ የት ናት? የልጄን አክሲዮን በሙሉ ስለወሰድክባት ተበሳጭታ ተወችህ እንዴ? በሂና ምሽት ሙሽራህን አጣሃት? ይሄ በደንብ ይመጥንሃል።
አዎ አየሽ፣ የናሬ ችግር የልጅሽ አክሲዮን ብቻ ነበር። አምላክ ሆይ ትዕግስቱን ስጠኝ። አክስት ሬፊካ፣ መኪና አለሽ ወይስ ቤት የሚያደርስ ሰው ልጥራልሽ?
እንዴ እንዴ፣ ወንድም!
ኤልቫ፣ ልጄን ወደ ጓሮ አምጫት።
አንተ በድጋሚ ተጣላችሁ እንዴ?
ኤልቫ፣ ልጄን አምጫት አልኩሽ እና ይህንን ዝግጅት አጠናቂ።
ሄሎ የኔ ውድ፣ ደህና ነሽ? በድጋሚ ተጣላችሁ እንዴ?
አዎ ተለያይተናል።
በቃ አሁኑኑ መጣ።
አይ ኤልቫን አትምጪ ተይ። ቢያንስ አንቺ ከሳንጃርና ከሜሌክ ጋር አብረሽ እንደሆንሽ ሳውቅ ውስጤ ይረጋጋል። እሺ ኤልቫን።
ጉልስዬ የኔ ውድ፣ ምንም እንዳትጠይቂኝ። መሌክን ወደ ላይ ውሰጃት፣ አባቷ እየጠበቃት ነው።
ለምን?
ምንም እንዳትጠይቂኝ አላልኩሽም ጉልስዬ?
ወይ ፈጣሪ!
ኤልቫን፣ ምን እየተካሄደ ነው?
ምንም እማዬ፣ ሙሽሪቷ አሁን ታማለችና እማዬ፣ ይህን ዝግጅት እያጠናቀቅን ነው።
ደግሞ በድንገት ምን አይነት ህመም ነው ያጋጠማት? ሆዷን ተመርዛ ነው እንዴ?
ወይ ጉድ ወይ ጉድ! እንዳንቺ ለመብላት ስትስገበገብ እንዳይመስልሽ።
ጉሮሯን ነው ጉሮሯን። በቶሎ ያሽላት ነው ማለት ያለብሽ። ይህንን ልትመኝላት ይገባል። እንደዛ በይ።
በቶሎ ያሽላት፣
በቶሎ ያሽላል።
አዎ በሉ ሴቶች ተነሱ። እሺ እስከ በርሸኛቸው።
እሺ በቃ እንሂድ።
በሉ እያለፋችሁ እለፉ። የሰርጉን ቀን ማወቅ የፈለገ እየደወለ መጠየቅ ይችላል። ሌላ ማወቅ የምትፈልጉት ነገር ካለ ለእኔ ደውሉልኝ። ፈጣሪ እስከዛ ጤናዋን ይስጣት። ይሄን እየወሰዳችሁ ደህና ሁኑ። እህት ባኪዜ ባለቤትሽን ሰላም በይልኝ።
የኔ ውድ ነይልኝ እስቲ ወደዚህ።
አባዬ ምን ተፈጥሮ ነው? እናቴ የት ነው ያለችው?
እቤት ናት የኔ ማር።
ለምን ሂናው ላይ አልመጣችም?
ነይ ወደዚህ እስኪ፣ ነይ ተቀመጪ፣ ተቀመጪ። የኔ ልጅ ስሚ፣ የሂናው ዝግጅት ዛሬ ማታ አይሆንም።
ለምን ተለያያችሁ እንዴ?
አይ እንደሱ አይደለም። እናትሽና እኔ ትንሽ ጊዜ እንደሚያስፈልገን ተስማምተን ነው እንጂ በጭራሽ አልተለያየንም።
ለምን አባዬ?
ልጄ ለእናትሽ አሳዳጊነት መብቱን የሰጧት ጊዜ ትዝ ይልሻል? እና እሱን ስነግርሽ የሆነ ነገር ብዬሽ ነበር። እናትሽ ለአንቺ ብላ ይቅር ልትለኝ ትችላለች፣ ግን በራሷ ይቅር አትለኝም ብዬሽ ነበር። እና አንቺ ከአባትሽ ጋር እዚህ እንድትሆኝ ብላ እሷም እዚህ መሆን አትችልም ብዬሻለሁ። የኔ ልጅ
ትዝ ይለኛል።
በጣም ነው የምንወድሽ። እኔና እናትሽ በጣም ነው የምንወድሽ ልጄ። ግን ልታገባኝ የተስማማችው ሙሉ በሙሉ ከልቧ ይቅር ሳትለኝ ነው።
የምር ይቅርታ አላደረገችልህም?
አዎ እንደዛ ነው የኔ ልጅ። እናትሽ ውስጧ እየተሰቃየ ነው እና እንደዚህ ሆና ብታገባኝ ይበልጥ ነው የምታዝነው።
ማዘንማ የለባትም።
ነይልኝ ወደዚህ ነይልኝ።
አባዬ።
ወይ የኔ ልጅ ምን ነው?
አንድ ቀን እማዬ አንድ ቀን አንተን ይቅር ትላለች አይደል?
ተስፋ አደርጋለሁ፣ ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ቤተሰብ መሆን ግን ለእኛ ከባድ ነው።